የሀገሬ ልጆች፣ በዛሬው ፕሮግራማችን ሁለት አንገብጋቢ ጉዳዮችን ወደ እናንተ እንዲህ እቀርባለሁኝ። በረከት ግዛቸው እስከ ፕሮግራሙ ፍጻሜ ድረስ አብሬያችሁ ዘልቃለሁኝ። የመጀመሪያው ፕሮግራማችን መምህር ሰለሞን አንገብጋቢ ሕዝብ ጋር መድረስ አለበት ያሉትን መረጃ ከወራት በኋላ ይዘው ተመልሰዋል። የመጀመሪያውን ማስጠንቀቂያ የእሳቸውን መልእክት ቃል በቃል እንደወረደ ወደ እናንተ አቀርባለሁ። በመቀጠል በዚህ ሳምንት በታናሽነቴ በትህትና ቆሜ ለማስተዋል የሞከርኩትን እውነትም እንዲሁ ከእሳቸው የአንገብጋቢ መልእክት በኋላ ቀጥዬ አቀርባለሁ። Like ማድረጋችሁ እጅጉን ይጠቅመናል፣ ለብዙዎችም ይዳረሳል። አዲስ የገባችሁ subscribe በማድረግ ቤተሰቦቻችን ሆኖ share በማድረግ ለብዙዎች ይህንን እውነት ያደርሱ። ጊዜው ከምንለው በላይ እየፈጠነ ሀገራችን ታላቅ ጭንቀት ውስጥ ገብታለች። ህዝቡ በሚሆነው በሚሰማው ነገር ግራ እንደተጋባ አሁንም ደቂቃዎች ወደፊት እየቆጠሩ ቀናት እየተሻገሩ ነው። እኛ በያለንበት ቦታ ስለ ሀገራችን ምን አስተዋጽኦ እያደረግን ነው? ውድ የሀገሬ ልጆች፣ የአሚዲያ አድማጭ ተመልካቾች፣ በቀጥታ ወደ መጀመሪያው ፕሮግራም እሸጋገራለሁ። ደቂቃዎችን ሰጥታችሁ እውነታችንን ዝግጅታችንን አድምጡ፣ ተመልከቱ። መምህር ሰለሞን ለብዙዎች መድረስ አለበት ሲሉ ያስተላለፉትን የማስጠንቀቂያ መልእክታቸውን ሲጀምሩ እንዲህ ይላሉ። የኢትዮጵያ ነገር ዝብርቅርቅ ያለ ቢመስልም ግድ የላችሁም፣ ዝብርቅርቅ ያለ አይደለም። እግዚአብሔር ብርሃኑን ሊያበራው ጨለማውን ሊገፍ የቀሩት ጥቂት ጊዜያት ናቸው። እውነት እውነት እላችኋለሁ ወያኔዎች የትም አይደርሱም ይላሉ። ቀጥለውም አሁንም ደግሜ ላለው የትም አይደርሱም። ተመልሰውም የወንበረ ስልጣን አይደለም የወንበረ ስልጣን ጫፉ ላይ አይደርሱም ሲሉ ይናገራሉ። ውድ የሀገሬ ልጆች፣ እናንት ኢትዮጵያውያን፣ መምህር ሰለሞን እየቆዩም ቢሆን በተለይ በሀገራችን ጉዳይ ላይ ከ2011 ጀምሮ የሚያስተላልፏቸውን የማስጠንቀቂያ መልእክቶች የተመሰረቱ ፕሮግራሞችን በተደጋጋሚ ወደ እናንተ እያቀረብን ነበረ። ነገር ግን ከስከዛሬው ይሄኛው የዛሬው የማስጠንቀቂያ መልእክት በተደጋጋሚ በማጤን ሳደምጥና ስመለከተው ከወትሮ ትንሽ ጠጠር ያለ ሆኖ አግኝቼዋለሁኝ። ወያኔ እያሉ ደጋግሞ የሚጠሩት ለ27 ለ30 ዓመታት ኢትዮጵያን የመራትን ስርዓትና ያንን ስርዓት አራማጆችና ሀገር ትፍረስ ኢትዮጵያን አናውቃትም ክደናታል የሚሉትን እንጂ ንጹህ የትግራይ ተወላጆችን ሀገር ወዳድ የሆኑ በመሃል ቤትም ማገዶ እየሆኑ ያሉትን አንዳንዶች እንደሚሉት በመጨፍለቅ እንዳልሆነ ለመረዳት ሞክሬያለሁኝ። እናም ይህንን እያስተዋላችሁም ይህንን እያጠራችሁም የእሳቸውን መልእክት ተከታተሉ ለማለት እወዳለሁ። የመምህሩን መልእክት እንዲህ እቀጥላለሁ። እኛ ይላሉ፣ እኛ እንዋጋለን፣ ብፅዋን ቅዱሳን አባቶች ይዋጋሉ። ወዮላት ለዚያች ጋለሞታ አሜሪካ ትጠብቅና ትቻለው። እጆቿን በዚች ሀገር እንዳነሳች በሚቀጥሉት ሳምንታት ውስጥ ፈጣሪ እጁን ያነሳባታል። በጣም የማዝነው ብዙ ኢትዮጵያውያን በዚያች ጋለሞታ ምድር ላይ በመኖራቸው ነው ይላሉ። ኢትዮጵያውያኖች አታስቡ፣ አትጨነቁ። ሊሆን የሚገባው እየሆነ ነው ያለው። ዛሬ ላይ ለኔ ተናጋሪ አንደበት ለእናንተ ማስተዋል የታከለበት እዝነ ልቦና የሚሰጠን መድኃኔዓለም ከዚህች ምድር ከኢትዮጵያ ርቋልን ሲሉ ይጠይቃሉ። ቀጥለውም በዚህች ሀገር ላይ ብዙዎች ልንቀበለው ስላቃተን ስለ አሜሪካን ሴራ ሲናገሩ ደግሞ እንዲህ ይላሉ። አሜሪካን በዚች ሀገር ላይ የፈለገችውን ብታደርግ ለራሷ ምጡን እያቀረበች ነው። ይህንን መልእክት ይላሉ፣ ይህንን መልእክት ኢትዮጵያን ለሚወዷትና ለኢትዮጵያውያን እንጂ ለወያኔ ተላላኪዎችና ለወያኔ ጭፍሮች አይደለም።
ጠብቁ። ምነው ባልተፈጠርን የምትሉበት ዘመን ውስጥ ገብታችኋል ይላሉ። ቀጥለውም በዚህም ሩጡ በዚያም ሩጡ፣ እመኑኝ ሀገርን ለማፍረስ እየሮጣችሁ ያላችሁ የትም አትደርሱም ይላሉ። ዛሬንም በኃያላኑ ተደግፈናል እያሸነፍን ነው በሚል ፈገግታ ለተሞላችሁም ለአጭበርባሪዎች መንበረ ስልጣን እንይዛለንም ብላችሁ ለምታስቡ ለሌሎችም ለአጋፋሪ ሀገሮችም ወዮላችሁ፣ ትዋጣላችሁ ይላሉ። ለኢትዮጵያውያን ደግሞ እንዲህ የሚል መልእክት ያስተላልፋሉ። ፍጹም ፍቅር ፍርሃትን አውጥቶ ይጥላል እንጂ በፍቅር ፍርሃት የለም። ፍርሃት ቅጣት አለው። ለሚፈራ ሰው ፍቅሩ ፍጹም አይደለም። ለዚህች ሀገራችሁ ስትሉ ስጋዊ ጥቅማችሁን ብቻም ሳይሆን ራሱ ሕይወተ ስጋችሁን ሳይቀር ያለ ፍርሃትና በፍጹም ቆራጥነት መስዋዕት ለማድረግ ተዘጋጅታችሁ የቀረባችሁ መሆናችሁን አስቀድማችሁ ለእግዚአብሔርም ለሰው ማረጋገጥ ይኖርባችኋል ይላሉ። ይህንን የማታደርጉ ይላሉ። ይህንን የማታደርጉ ከሆነ ኢትዮጵያን አትወዷትም፣ ካልወደዳችኋት ደግሞ አትፈልጓትም፣ ካልፈለጋችኋት የእሷ ልጆች ፈጽማችሁ አይደላችሁም። ይሄ የሚያሳየው ይላሉ፣ ይሄ የሚያሳየው ኢትዮጵያውያን ምን ያህል ኃይል እንዳለን ነው። ኢትዮጵያዊነት በራሱ በዓለም ላይ ካሉ ከተከበሩ ነገሮች የላቀና በምንም ሊወዳደር የማይችል ታላቅ ስጦታ ነው ይላሉ። እጅግ ስሜት በተቀላቀለበት ንግግር ሁለት እጃቸውን በስሜት አንስተው እየነቀነቁም እንዲህም እያሉ ይቀጥላሉ። ኢትዮጵያዊነትን የገፋችው፣ ሕዝቧን የገፋችው፣ ለመበታተን ለመሰንጠቅ የምትሮጡ ሁላችሁም እንሰራዋለን የምትሉት ምድራችሁ ግድ የላችሁም ምድረ በዳ ይሆናል። ይህ ማለት ይላሉ፣ ይህ ማለት እግዚአብሔርን ማወቅና በእግዚአብሔር መኖር ምንም ነገር የማይለካ ነው። በሪያዎች መካከል አትጣሉኝ፣ ምርጫው የናንተ ሆኗል። በምርጫችሁ የመረጣችሁትንም ታገኛላችሁ። በመቀጠልም ይህንን መስማት ትሰማላችሁ፣ አታስተውሉም፣ ማየት ታያላችሁ፣ አትመለከቱም። በዓይናቸው እንዳያዩ፣ በጆሮአቸው እንዳይሰሙ፣ በልባቸው እንዳያስተውሉ፣ ተመልሰውም እንዳይፈወሱ የዚህን ሕዝብ ልብ አደነደነ፣ ጆሮአቸውንም አደነቆረ፣ ዓይናቸውንም ጨፈነባቸው አለኝ እግዚአብሔር ይላሉ። ውድ የሀገራችን ልጆች፣ መምህር ሰለሞን ካስተላለፉት መልእክት ውስጥ በዋናነት የያዝነውን እንዲህ ለዛሬ አቅርበናል። በቀጣዩ ፕሮግራማችን ላይ ቀሪውን ክፍል ይዘንላችሁ እንቀርባለን። በመጨረሻ ወደ ሁለተኛው ቆመን ወደ አስተዋልነው በዚህ ሳምንት ውስጥ ወደ ያዝንላችሁ ፕሮግራም እሸጋገራለሁ። ልብ ብላችሁ ጊዜውን እያጤናችሁ ተከታተሉን። ይህንን ቆሜ ለማስተዋል በዚህ ሳምንት ውስጥ የሞከርኩትን እውነት በቀጣይነት ደግሞ እንዲህ አቀርባለሁኝ። ሊነጋ ሲል ይጨልማል ወገኖቼ። የሚታየው መከራ፣ የሚሰማው እልቂት እንደ ደመና ብን ብሎ እንደ ነፋስ ተበትኖ ያልፋል። ይህንን አምናለሁ። እስኪያልፍ ግን ብዙዎችን ያስጨንቃል፣ ወላፈኑ ይለበልባል፣ ሞገዱ ያናውጣል፣ ተስፋ ያስቆርጣል። ሕዝብና ሀገር ሲፈተን ከፈተናው ባሻገር ድል አለ ማለት ነው። በእርግጥ እኛ ያልሆንነው የለም፣ ያልደረሰብን መከራ፣ ያልቀመስነው የግዞት አይነት አይገኝም። እስራኤላውያን በፈርዖን ከደረሰባቸው ግፍ ይብለጥ እንጂ አያንስም። ከባቢሎን መራር ክንድ ይበልጥ ግፍ በእኛ ላይ ደርሶ ይሁን እንጂ በምንም መስፈርት አያንስም። ዓለም ላይ አለፉ ከሚባሉት የሕዝብ ሰቆቃዎች በቀዳሚነት የሚጠቀስ መከራ በሕዝባችን ደርሷል። ግን ያልፋል። እኔ ታናሻችሁ በረከት ግዛቸው ይሄንን በድፍረት ደግሜ መናገር እፈልጋለሁ። የሆነው ይሁን፣ ከዚህም በላይ መከራ ይቅረን፣ ግን ያልፋል። አዎ ያልፋል። ግፉዓኑ ከሕይወት መዝገብ ስማቸው ተሰርዞ ተንኮለኞች አፈር ልሰው ምቀኞች የሚጸዱበት ቀን አለ። ኢትዮጵያ የምትነሳበት ካቀረቀረችበት ቀና የምትልበት ቀን አለ። ወገኖቼም እናንት ኢትዮጵያውያን ይህን እያልኳችሁ ያለሁት በደፈናው የሰውን ስነ ልቦና ለማከም የጥሩ ምኞት መግለጫ ሳይሆን ኢትዮጵያ ቀና የምትልበት ቀን እንዳለ አልሰማንም እንጂ አበው ሕያው በሆነ በማይታጠፍ ቃላቸው ነግረውናል። አሁን የሆነው የተፈጸመው ነገር ሁሉ እያንዳንዱ ክስተት የዘመን ቆይታው ሳይቀር እንደሚፈጸም መንፈስ ቅዱስ እንደገለጠላቸው ለሚሰማቸውና ለሚያደምጣቸው ተናግረዋል። ለዘመናት የተነገረን ትንሣኤ ዘኢትዮጵያ ሊወለድ ምጥ ላይ ነው። ምጡ ጠንከር ሲል ልጁ ሊወለድ ነው ማለት ነው። ኃያላኑ ምጧን ቢያበዙትም መከራዋን ቢጭኑትም ልጁ ግን ይወለዳል። በኢትዮጵያ ትንሣኤ ማግስት የቀሪው ዓለም ምጥ መጀመሩን ልብ በሉ። የጎግና ማጎግ ጦር አርማጌዶን ዘመኑም ይሆናል። በስቃያችን ፖለቲካ የሰሩበት፣ በጭንቀታችን የተዘባበቱበት፣ በሞታችን የቀለዱበት፣ በራባችን ያፌዙብን፣ በስደታችን ከእንስሳት ያሳነሱን ሁሉ፣ እንደ ታናሽ የረገጡን፣ ሰውነታችን ያዋረዱን ሁሉ ዋጋቸውን ያገኛሉ። አማን በአማን ይህ በእውነት ይሆናል። ሊያፈርሷት የሻቱ ሊበትኗት የፈለጉ ሁሉ ብትንትናቸው ይወጣል። መጠጊያ እስኪያጡ ይሰደዳሉ። መጠለያ የነሱን በተራቸው ይለምኑናል። ያውም ከኢትዮጵያ ጫማ ስር ወድቀው። አብሮ የኖረን አብሮ የተዋለደን ዘመናት በአንድነት ኢትዮጵያን የገነባትን ሕዝብ አሁንም በእርስ በራስ ጦርነት ሊነጥለን ጫፍ የደረሱ የመሰላቸው የመሰለንም ተሸውደናል። ባይሆን ካሰቡት ጥግ ሳይደርሱ ከጥቂት ጊዜያት በኋላ እነሱ ላይ መልሶ በጦርነት በወጀብ በሱናሜ ውብ ከተሞቻቸው ይወድማሉ፣ ፍርስራሻቸው ይወጣል። ያኔ ያሳድዱን ስደተኛ ሆነው ይመጣሉ። ይቅርታም ደጋግመው ይሉናል። አማን በአማን ይህንን ቀን አምላካችን ያሳየን። ግዴላችሁም ኢትዮጵያውያን ውድ የሀገሬ ሕዝቦች፣ አሁን ላይ በተለያዩ ፖለቲካ ቁማርም ሆነ በተለያዩ እውነት በመሰሉን እርስ በራስ በመጋጨታችን ውስጥ የተፈጠሩትን ስህተቶችን፣ እየተፈጠሩ ያሉ መለያየቶችን፣ ግጭቶችን አትመልከቱ። እኛ ግን በአንድነት በፍቅር ከዚህ በፊት እንደፈጠሩብን ግን አባቶቻችን ሴራቸውን ተረድተው ነገሮችን ተገንዝበው አልፈው እቺን ሀገር እንዳሳለፏትና ለእኛም እንዳስረከቧት እኛም ይህንን ሴራቸውን ተረድተን ነገሮችን ችላ እያለን እያለፍን በአንድነት እስከ መጨረሻዋ ሰዓት ድረስ እንድንቆም በአንድነት እኔ ታናሽ ወንድማችሁ በረከት ግዛቸው በአሚዲያ ስም ለመጠየቅ እወዳለሁ። ጊዜው የዝምታ የጾም የጸሎት ይሁን። ሀገራችንን እናድን። ቀጣዩ ትውልድ ከኛ የሚፈልገው አንድነታችንን እንጂ መበታተናችንን አይደለምና ቀድመን እንንቃ። በረከት ግዛቸው በዛሬው ፕሮግራማችን ላይ የመምህር ሰለሞንን ወደ ሕዝብ ይድረስ ሲሉ ያስተላለፉትን መልእክትና ራሳችንም ጊዜውን በማስተዋል በሁለተኛ ደረጃነት ያቀረብንላችሁን ፕሮግራም እዚህ ላይ እቋጫለሁኝ። አብራችሁን እስከ ፕሮግራማችን ፍጻሜ ስለዘለቃችሁ ክብረት ይስጥልን። Like ማድረጋችሁ እጅጉን ይጠቅመናል። አዲስ የገባችሁ subscribe በማድረግ ቤተሰቦቻችን ሁኑ። Like፣ share በማድረግ ለብዙዎች አድርሱ። እንደተለመደው ፕሮግራማችንን ከመጨረሳችን በፊት እኔ ከዚህ ቀጥሎ የምለውን ከስር በ comment ላይ እንድትጽፉ እጠይቃለሁኝ። ኢትዮጵያ ሀገራችን ታላቅነቷን ትኑር። ሰላም ለሀገራችን፣ ሰላም ለምድራችን። ክቡራትና ክቡራን ጤና ይስጥልኝ።